ምን ትሻላችሁ? በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 2። መሻት አንድን ነገር አጥብቆ መፈለግ፣ መመኘት፣ አእምሮንና ሐሳብን እንዲሁም አትኩሮትን በአንድ ነገር ላይ አድርጎ እርሱንም ለማግኘት ደፋ ቀና ማለት። ይህ እኔ ለመሻት የሰጠሁት ትርጉም ነው። መሻት በልብ ውስጥ የሚቃጠል ፍላጎትም ነው። ታዲያ በዚህ ምድር ስንኖር በልባችን ውስጥ የሚቃጠል አእምሯችንን የያዘ ፍላጎታችን፣ ልናገኘው የምንሻው ልንሆን የምንፈልገው ነገር ምንድን ነው? በሕይወታችን ቅድሚያ የምንሰጠው ነገር ምንድን ነው? ሐዋርያው ጳውሎስ በላይ ያለውን እሹ፣ በላይ ያለውን አስቡ በማለት በላይ በሰማይና በታች በምድር ስላሉ ነገሮች የትኛውን አጥብቀን መፈለግ እንዳለብን ይነግረናል። ለቆላስያስ ሰዎች በጻፈው መልእክቱ በምድር ያሉትን ነገሮች ብዙም አትሿቸው፣ ለእነርሱም አትገዙ ብሎ ይናገራል። ይህ ከሰማያዊ ዜግነት ጋር ይያያዛል። ምዕራፍ 3 ቁጥር 1 ሲጀምር እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በማለት ቤታችን፣ ሀገራችን፣ አድራሻችን በላይ በክርስቶስ ቀኝ እንደሆነ ይነግረናል። በሰው ሀገር የሚኖር ሰው ደግሞ ልቡ ሀገሩ ላይ ነው። አንዳንዴ ከሀገር ሲወጡ ሀገር እንደሚናፍቅ፣ ሀገሬ ካልተመለስኩ የሚል ስሜት እንደሚተናነቀን፣ ሐሳብና ልብ ሁሉ ሀገር ቤት በነበረው ትዝታ እንደሚናወዝ እንዲሁ በክርስቶስ የዳንን ሁሌም የሰማያዊቱን መንግሥት ሀገራችንን በማሰብና በመሻት ልንኖር ይገባል። መልእክቱ በምድር ስንኖር ለሚያስፈልገን ነገር መስራት የለብንም የሚል ሳይሆን ወረድ ብሎ ቁጥር 5 ላይ እንደሚናገረው የምድር የሆኑት ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ፣ መጎምጀት ከሕይወታችን ማስወገድ ነው። የሰማዩ ሀገራችን መገለጫ ሳይሆኑ በእንግድነት የምንኖርባት የምድር ስራዎች ናቸውና። ጸሎት። አባት ሆይ ሌት ተቀን በሰማይ ያለውን እንዳስብ በላይ ያለውን አንተን እንድሻ እርዳኝ። አሜን። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ያለውን ይህንን ድንቅ አሰራር ማስተዋል እንድንችል እግዚአብሔር ጸጋውን ያብዛልን። ቀናችሁ የእግዚአብሔርን ሐሳብ በማሰብ በሱም ሰላም ደግሞ የተሞላ ይሁን። በጌታ በኢየሱስ ስም ተባረኩ። አሜን።